በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጎ ሰው ሆነን ሞትን እንጠብቀው። ከሞትም በኋላ ይህ የምንመካበት ሥጋችን በሦስተኛው ቀን ጥፍሮቻችን ተነቅለው መውደቅ ይጀምራሉ። በአራተኛው ቀን ፀጉራችን መበስበስ ይጀምራል። በአምስተኛው ቀን አእምሯችን በከፍተኛ ሁኔታ መበላሸት ይጀምራል። በስድስተኛው ቀን የሆድ ዕቃችን በመቅለጥ በአፋችንና በተለያዩ የሰውነታችን ቀዳዳዎች መፍሰስ ይጀምራል። በ60ኛው ቀን ከአጥንታችን ውጪ አንዳችም ቀሪ አካል አይኖርም። ታዲያ የተዋሕዶ ልጆች፣ ታዲያ ለዚህ ከንቱ አካል መጨካከን፣ መጠላላት፣ መጎዳዳትና ስስት ምን ይሰራልናል? ዝናም ሀብትም እውቀትም ሁሉ ይህን የተፈጥሮ ሕግ ሽሮ አያቆመንም። ቆመን ስንሄድ የማናልፍ ብርቱዎች ብንመስልም ተሸክመን የምንዞረው በቀናት ውስጥ አፈር የሚበላውን ሥጋ ነው። ይልቅስ እንዋደድ፣ እንፋቀር፣ በጎ ነገር እንስራ፣ ሕሊናችንን የሚያስደስት ምግባር እንፈጽም። ደስ ብሎን ውሎ ደስ ብሎን እንዲያድር። ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።